السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። እቃ አልገዛሽም እንዴ፣ የእቃ ዋጋ ትነግሪንም እንዴ ብላችሁኛል። እኔ እቃ የገዛሁት ገበያ ላይ ስለሆነ ገበያ ላይ ደግሞ ፍቃድ ስለሌለኝ ቪዲዮ ለመቀረጽ ማለት ነው ቪዲዮ አልሰራሁም። ግን የገዛሁትም ነገር ደግሞ አንዳንድ ነገሮች ስለሆኑ በየቀን ቀኑ ማለቴ በየጊዜው እየሄድኩ ያሟላኋቸው ነገሮች ስለሆኑ ሁሉንም በአንድ ላይ ስላልገዛኋቸው ቪዲዮ አልቀረጽኩም። ግን የገዛኋቸውን ነገሮች ላሳውቃችሁ ብዬ ዋጋቸውን ጠይቃችሁኛል ብዬ እቃ ገዝታችኋል የእቃ ዋጋ እንዴት ነው ብላችሁኛል ብዬ አሁን ልቀርጽላችሁ ብዬ ነው ማለት ነው። እና እነዚህን ነው የገዛሁት እኔ። ይሄና ይሄ እንኳን ከሳውዲ የመጣ ነው፣ የዛ ሀገር እቃ አይደለም። ብረት ድስቱና ሰሃን ማለት ነው። እነዚህ ያው ከውጭ ይዣቸው የመጣኋቸው በፊት የላኳቸው ናቸው ማለት ነው። እዚህ ጋር የሻይ ፍንጃል አለ። የሻይ ብርጭቆ 280 ብር ነው። ስድስት ፍሬ ነው የገዛሁት። ያምራሉ፣ በጣም ነው የሚያምሩት። ሳውዲ አረቢያ አይቻቸው ነበር። እነዚህን ገዝቻቸውም አውቃለሁኝ። እዚህም አሉ ማለት ነው። እነዚህን 280 ነው የገዛው። 280 ደርዘን ማለት 560 ብር አካባቢ ይሆናል ማለት ነው በደርዘን ሲሆን። እዚህ የውሃ ብርጭቆ አለ። እኔ አጭር ስለምወድ ማለት ነው አጭሯ የውሃ ብርጭቆ ደስ ስለምትለኝ እሷን የገዛሁት 300 ብር ማለት ነው። እዚህ የውሃ ጆክችን ገዝቻለሁ። ያው እኛ ተጠቅመንበታል በነገራችን ላይ የውሃ ጆክ ይሄንን በ150 ብር ነው የገዛሁት። 150 ብር ማለት ነው። ሌላው እዚህ ጋር ትብስ ያለ የውሃም የሻይም ነው። አንድ ነው የገዛሁት እያደረ እገዛለሁ ብዬ ማለት ነው። ይሄ 200 ብር ነው የገዛኋት ማለት ነው። እቺ 200 ብር ነች። እዚህ ጋር ጭልፋ 50 ብር መሰለኝ ግን ታረሳሁት። ይሄንን 50 ብር ነው የገዛሁት። ሌላው ትሪ ነው። ትሪ ይሄን ትሪ መካከለኛ ትሪ ነው፣ ትልቅም አይደለም ትንሽም አይደለም። ይሄንን ትሪ 270 ብር ነው የገዛሁት ማለት ነው። እዚህ ጋር ዘንቢል አለ፣ አስቤዛ የምናመጣበት ነው። 150 ብር ነው የተገዛው። የሽንኩርት መክተፊያ ጣውላ በ100 ብር ሊጥ የምናቦካበት ለእኔና ለዛህራ ብቻ ስለሆነ ይሄንን ባሊ ደግሞ በ140 ብር ነው የገዛሁት ማለት ነው። ሌላ ደግሞ ምንድን ነው እዚህ ሮቶ አለ። ጤፍ አስፈጭተን እዚህ አድርገንበታል ማለት ነው። ይሄንን 480 ነው የተገዛው። ዛህራ ናት ይሄን የገዛው። ሞሰብም አልገዛንም ገና ነን። እንጀራችንን በሰፌድ ነው ያስቀመጥነው። ይሄንን ይመስላል ማለት ነው ቤታችን። ሌላው በአጠቃላይ ሆኖ ማለት ነው እዚህ ቤት አሁን ይችን ቤት ከራይ ስንት ፈጀብሽ እስከነቃው ምናምን ካላችሁኝ 15,000 ብር ነው ያወጣሁት። 15,000 ብር ላውጣ እንጂ የወር የቤት ኪራይ 1500 ብር። ሌላ ደግሞ እብሪቅም አለ የገዛ ነው እዚህ አላመጣ ነው ተይው። እሱም ሁሉም ሆኖ ይሄ ምንጣፉም ታስቦ መከዳ ፍራሽ ቤታችንን እንደዚህ ያረግንበትን ሁሉ ታስቦ 15,000 ብር ነው የፈጀብኝ ማለት ነው። አይደለም 15,000 ብር አስሬ እንዴት ታሰራ አወጣሁኝ። በየጊዜው እየሄድን ስንገዛ ስንገዛ ሁሉም ምንም ሳላደባልቅ ማለት ነው 15,000 ብሩ አልቋል ማለት ነው። እቃው የተገዛበትም ፍራሽ እስከነ መከዳው ሁለት መከዳና ሁለት ፍራሽ ነው የገዛ ነው። ያው ለጊዜው እኔና እሷ ብቻ ስለሆነ ያለ ነው ማለት ነው። ይሄ ለራሱ ነግሬያችኋለሁኝ 2180 ነው። 2180 ነው ምንጣፉ ብቻ ይሄ የተገዛው ማለት ነው። እና ይሄንን ይመስላል። እኛ ኑሮ በዘዴ ነው፣ አጠራ አጠራ አድርገን ነው የምንኖረው ማለት ነው። በዛ ላይ ሰው ስለሌለ ቤቱ ሙሉ ነው ማለት አይደለም። ብዙ ነገር ይጎለዋል። ገና ነው። ሞሰብ ራሱ ገና አልገዛሁም ማለት ነው። እንጀራችንን እንደዚህ አድርገን ያስቀመጥ ነው። ቤታችንም ያው ኢንሻአላህ ወደፊት ወደፊት ደግሞ እያሳመር ነው እንሄዳለን ብዬ አስባለሁ። ምን ትያለሽ ዛህራ?
እኔም እንደዛ ብዬ ነው የማስበው። ለወደፊቱ ምርጥ አድርገን ቤታችንን እንደምናሳያችሁ ተስፋ አለኝ።
አዎ ኢንሻአላህ ይህንን ይመስላል ማለት ነው። በነገራችን ላይ የኑሮ ውድነት ይኖር እንጂ ቀለል አድርጎ መኖር ይቻላል። ቀለል ብለንም ማለቴ ቀለል አድርገን ነው እኛው ራሳችን ካቀለል ነው እንኖራለን ማለት ነው። እና ይሄን ይመስላል ውድ እህቶቼ፣ like፣ share፣ subscribe አድርጉ። ስለምትከታተሉን ከልብ እናመሰግናለን።
እንወዳችኋለን።
ዛህራም እንወዳችኋለን እያለች ነው። በቃ እንወዳችኋለን። እውነት ለመናገር በጣም ነው ደስ ያሰኛችሁን።